በዚህ ይኸው ደስ ይበልሽ፣ ቤቴ ደርሻለሁ።
እሺ በቃ ግቢ። በማንኛውም ሰዓት ግን ችግር ካለ ደውይልን እሺ።
አታስቢ፣ የተከራየሁት ቤት በጣም አስተማማኝ ስለሆነ ችግር የለም።
አረ ጸጋ፣ እንደዚህ የሚባል ነገር የለም። ይሄ ደመረ የሚባል ሰይጣን፣ የሰይጣን ቁራጭ የሆነ ሰውዬ ተስፋ ስለቆረጠ በምን ሰዓት ምን ሊያደርግ እንደሚችል መገመት አንችልም።
እሱማ ልክ ነሽ።
በቃ ግቢ። እኛም ያሬድ እየጠበቀን ስለሆነ መሄድ አለብን። እሺ።
እሺ ሂዱ፣ ግን እንደገባችሁ ደውሉልኝ። እሺ።
እናሳውቅሻለን።
እሺ፣ በጣም አመሰግናለሁ። እሺ ስለሁሉ ነገር።
ችግር የለውም።
አንተ እኔን በቀረብከኝ ቁጥር ፍቅረኛ ደስተኛ እየሆነች አይደለም።
ማ ቤቲ?
ከሷ ውጪ ሌላ ፍቅረኛ አለ እንዴ?
ምክንያቴን አልነግርህም፣ ግን ደግሞ ከዚህ በኋላ አጠገቤ እንዳትደርስ ብሎ ማስጠንቀቅ ምን የሚሉት ፈሊጥ ነው?
እንግዲህ አጠገቤ አትድረስ ማለት መብቴ መሰለኝ።
ሊሆን ይችላል፣ ግን ደግሞ ምክንያት እፈልጋለሁ።
ምክንያቴን ከነገርኩ ግን ድጋሚ ተሳስተህ ልታገኘኝ እንዳትሞክር። በዚህ ትስማማለህ?
ቀነኒሳ ጥሩነሽን ይዞ
ድጌ ጸብ ስለማልፈልግ።
እኛ አራዳ ልጆች ነን። እኛ አራዳ ነን።
ይሮጡት የለ እንዴ? ስትመለሱ።
ይሄ ሲል
ይለያል።
እናሳ ነይ በእናትሽ።
ሰላም እንዴት ናችሁ? በአፍላ ፍቅር ድራማ ላይ እንግዲህ በጣም ለረጅም ጊዜ ስከታተለው የነበረው ድራማ ነው። እናንተ ምናልባት የምታዩት የሚመቻችሁ ሊሆን ይችላል። እኔ ብዙ ጊዜ ማለት እውነት ደስ ይለኛል ድራማው ማለት ነው። እና በስተመጨረሻ ጸጋ ወደ መልካም ሰውነት ተቀይራ፣ በነገራችን ላይ በድራማ ሳይሆን በእውነትም ማለት ነው የሰው ልጅ አንዳንዴ በጣም ብዙ ስቃይና ብዙ መከራን አሳልፎ ነው ክፉ ሊሆን የሚችለው። እና በዛ ምክንያት እንግዲህ ፍቅር ያሸንፋል ብለው ቤዛ የተደረገባትን ነገር በሙሉ ትታ ያደረገቻትን ስቃይ ለጸጋ ጥብቅና እስከ መቆም ሁሉ ደርሳለች። እና ያቆመው እንግዲህ ጸጋ እና እነሱን ሸኝተው ሊመለሱ ሲሉ ያ ሰውዬ መጥቶ ሊተኩስባት ሲል ነው ያቆመው። በቀጣይ ምን ሊፈጠር እንደሚችል ለተወሰነ ጊዜ ድራማው እንደሚቆይ ክፍል 5 እንደሚቆይ ተብሏል። በዛ አጋጣሚ ደግሞ ብዙ ነገሮች አዳዲስ ነገሮች ድራማው ላይ አስተያየት ስጡ ብለዋል። ሄዳችሁ አስተያየት መስጠት የምትችሉ ሰዎች ድራማውን የምትከታተሉት መስጠት ትችላላችሁ። እኔ ከዛ ድራማው ላይ ትንሽ እንትን ያለብኝ ብዙ ሆነ ማለት ብዙ ሰው ሆነ የሚካተተው በቃ በጣም ማለት አንዳንዴ እረሳዋለሁ ሁሉ ምን እንደተፈጠረ ባረሰው ነበር የሚገርመው። እና ትንሽ የሆነ የድራማውን እንትን ብዙ የሚሰሩት ነገር በጣም በዛ። ማለት አሁን ለምሳሌ በአንድ ክፍል ላይ ትምህርት ቤት ውስጥ ነው ያለው ይሰራሉ። ከዛ ደግሞ ከትምህርት ቤት ውጭ ደግሞ ሆነው ይሰራሉ ምናምን የሆነ ለመያዝ ይከብዳል አንዳንዴ ማለት የሆነ እንትን አይልም እና እሱን ቢያስተካክሉ ብዬ ነው እንትን የምለው። ብዙ በሚቀጥለው እንግዲህ ክፍል 58 ደግሞ ምዕራፍ 5 ነው የሚቀጥለው እና በዛ ላይ ምን ይዘው እንደሚመጡ እንግዲህ አይታወቅም። የብሩክ እናት እንዳረፈች አይተናል። እንዲሁም ቦቸራ ደግሞ እህቱ ሞታለች እያለ እሱ ግን በህይወት እንዳለች፣ በዚህ በኩል ደግሞ ፊዮኒ እናንተና ደግሞ ምን ፊዮኒና ቅዱስ እንግዲህ ሁሉም ያቆመው የሆነ በጣም የሚስብ ላይ ነው።
ፊዮኒ ቅዱስ እንግዲህ አፈቅረኸኛል ምናምን ብላ ስትጠይቀው አንቺን ምናምን ብሎ ሲቀልድባት ነበር። ግን ማነው የሚባለው ልጅ ሲደባደብ እኔ እንዳፈቀርኳት አፈቅራታለሁ ምናምን ብሎ ሲናገር እንግዲህ ሰምታለች። ቀጣይ ክፍል እንግዲህ ምን ሊፈጠር እንደሚችል እንዲሁም ደግሞ የቤዛ የማን ነው እንከፉ ማን ነበር ስሙ ጠፋብኝ። አሁን እኔ እኮ ስማቸው እንደማልከታተላቸው በነገራችን ድራማው ከሌላው ድራሞች ሌላ ድራሞች ነበሩ እንደዚህ አንዳንድ ድራሞች የሚታዩ ከነዛ ድራማዎች ይሄ ድራማ ይሻለኛል። ሌላ አይነበር በፊት ስማቸውን እዚህ ጋር መጥቀስ አልፈልግም። አንዳንዴ ማለት ነው አይነበር ግን ደስ አይሉም። በቃ ማለት ደስ አይሉም። የሆነ ነገራቸው ሁሉ የሚያስተላልፉት ነገር ደስ አይልም። ከዛ ሁሉ መርጬ ግን አፍላ ፍቅርን እና ሌላ ምንድን ድራማ ነው አፍላ ፍቅርና ማን ነው ስሙ ድራማ ሀረግ እሱም ደስ ይላለኝ። ብዙ ክፋት የተሞላበት ቢሆንም ደስ ይላል። ለማንኛውም እናንተ እንዴት አያችሁት? ቀጣይ ክፍል 5 እንግዲህ ምዕራፍ 5 ክፍል 158 ነው የሚቀጥለው። ምናልባት ከአንድ ወር እንደዛ በኋላ ይታያል ብዬ አስባለሁ። ባይታይም እንግዲህ ለራሳቸው ሲሉ ሲጀመር ለራሳቸው ሲሉ ይለቁታል። እኛ እስከሚለቁት ድረስ በሌላ በሌላዎች ነው። ለምሳሌ እኔ እናንተ ዩቲዩብ ላይ ከጠፋው በጣም ረጅም ጊዜ ነው እና record ማድረግ ራሱ አቃተኝ እኮ ቪዲዮ መስራት። በነገራችን ላይ በዛው አጋጣሚ ያንኛው ዩቲዩብ የተዘግቶብኝ ሌላ ዩቲዩብ ከፍቼ ነው ያለሁት እና subscribe እያደረጋችሁኝ እየተከታተላችሁኝ አሁን ዝም ብዬ ለሙከራ ነው ይሄን ቪዲዮ የሰራሁት። ከዚህ በኋላ ግን በጣም በቆንጆ ቆንጆ ሰዎች እመጣለሁ። የሰው ልጅ ወድቆ አይቀርም። ሶስት ዩቲዩብ ተዘግቶብኛል፣ አራተኛ ደግሞ ከፍቻለሁ። እንግዲህ በሚቀጥለው በዚህ ቻናሌ ላይ ጥሩ ጥሩ ነገሮችን ለማስተላለፍ እሞክራለሁ። Subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ እንደዚህ በሰው ቪዲዮ ብሰራም በዚህ ቪዲዮ ብሰራም ከዛ በኋላ ግን በጣም በራሴ እንዴት ድምጽ እናንተ ግን በጣም ድምጽ የራሱ ሳወራ ቁርጥ ቁርጥ ማለት ጀምሯለኝ። ሆ ለማንኛውም አስተካክላለሁ ይሄን ሁሉ። ያው ረጅም ጊዜ ከዩቲዩብ ጠፍቻለሁ። ረጅም ጊዜ ጠፍቼ ጠፍቼ ስመለስ ሁሉ ነገር እንደ አዲስ ነው። በነገራችን ላይ የሆነ ነገር ትታችሁ ስትመለሱ እንደ አዲስ ነው የሚሆንባችሁ። እኔ በአጋጣሚ አልተመቸኝም። ልክ ኢትዮጵያ ክፍለ ሀገር ልሄድ ስል ነው ሶስቱ ሁለቱ ዩቲዩቤ ክፍለ ሀገር ልሄድ ሲል ተዘጋ። ኢትዮጵያ ደግሞ ከሄድኩ በኋላ ኔትወርክ ምናምን አላገኘውም። ከዛ ደግሞ ስመለስ ደግሞ አንደኛው ተደገመ። በዛ ምክንያት አንድ 6 ወር 4 ወር 5 ወር ይሆነኛልኝ ቪዲዮ ከሰራው እና ዝም ባላችሁ ቁጥር የሆነ ድሮ የምታወሩበት የነበረው የድምጻችሁ እንትን ራሱ ይቀየራል። ከ social media ው ይሄ ቪዲዮ ከመስራት ትታችሁት ስትቆዩና እኔም እንደዛ ነው የሆንኩት። ግን በቀጣይ ቦምብ ቦምብ በሆኑ ሀሳቦች እኔም ደግሞ ለመምጣት እሞክራለሁ። ጥሩ ጥሩ ሀሳቦችን እና ጥሩ ነገሮች እንዲሁም social media ላይ እየተፈጠሩ ያሉትን ነገሮች እያካተትኩኝ የራሴንም ኢትዮጵያ ሄጄ ያሳለፍኩትንም ነገር ኢትዮጵያ ስትሄዱ ምን ማድረግ እንደሌለባችሁ እንዳለባችሁ ልነግራችሁ እሞክራለሁ። እስከዛው ድረስ ግን subscribe አድርጉኝ፣ ያው አበረታቱን። በሰው አንዳንዴ በሰው ስራ የምንመጣው ያው የራሳችን ስራ የሌለው ሆኖ አይደለም፣ ግን ያው subscribe እስከሚገኝ ድረስ የሰዎችንም እየተጠቀምን subscribe ከፍ ካለ በኋላ ደግሞ የራሳችን መስራት እንጀምራለን። አሁን ብዙ ሰው ስታው ወይ የሆነን ሰው ይሳደባል፣ የሆነን ሰው ተሳድቦ ከዛ በዛ ሰው ላይ ተነስቶ ነው የሚፈምሰው። ያው እኔ እንሳደብ ሳይሆን መጥፎ ነገር እናደርግ ሳይሆን መጥፎ ነገር የሚያደርግ ሰው ቶሎ social media ላይ ይገናል። እኔ ምን አላቅም ለምን እንደሆነ። አንዳንዱ እነዛን ሰዎች ትክክል አይደላችሁም ይላል፣ አንዳንዱ መብታቸው ነው ይላል። በዛ አጋጣሚ ግን ምንም ቢሆን መጥፎ ነገር መስራት ጥሩ አይደለም። Social media የያዘውን አይለቅም። እናንተ ያንን ነገር ውስጣችሁ ተሰትራችሁ ብዙ ነገር ውስጥ ገብታችሁ እየኖራችሁ እንኳን ቢሆን ያ ቪዲዮ መውጣቱ አይቀርም።
በቃ እኔ አንድ ጊዜ ለያል የምትባል ልጅ የምታውቋት እዚህ social media ላይ የሆነ ጊዜ ላይ ልክ ቲክቶክ እንደተጀመረ የመጀመሪያ የእሷ ቪዲዮ ነበር 1 ሚሊየን view የታየላት፣ የኢትዮጵያዊት የመጀመሪያ የተባለች፣ ግን የሰራችው ቪዲዮ በመጥፎ ነበረ። ከዛ ግን ከ3 አመት ከ4 አመት በኋላ ትዳር ይዛ ከሰው ጋር ተጣላች። Social media ላይ ካለ ሰው ጋር በንግድ ምክንያት ስትጣላ ያንን ቪዲዮ ነው ያወጡባት። እና ሚዲያ በተለይ አሁን ቲክቶክ ላይ record ይደረጋል። በፊት አሁን በፊት እንደመጣ ሰሞን record ም አይደረግም፣ ሰው ነበር ዝም ብሎ ያወራል፣ ወጥቶ ይሄዳል ቲክቶክ ላይ። አሁን ግን የትኛውም ቦታ ላይ ብታወሩት record አድርገው የሚያስቀምጡ ሰዎች አሉና የምናወራው ነገር አንዳንድ ጊዜ ምናልባት በሰዓቱ ትክክል ነው ብለን ልናስብ እንችላለን፣ ወይም ደግሞ ስሜታዊ ብለን ሆነን ልንናገር፣ ልንሳደብ ወይም ልንጣላ እንችላለን። አይታችሁ ከሆነ በጣም በፊት ተሳዳቢ የነበሩ ልጆች አሁን በጣም ጨዋ ሆነው ፈምሰው ምን ብለው ጨዋ ሆነው ተቀምጠዋል። ግን ያንን የበፊቱን ያወሩትን ከአሁኑ ጋር እያቀናበሩ እያመጡም የድሮ ነው ሲባል አንዳንድ ሰው ራሱ የማይሰማ አለ። ለማንኛውም ይሄን ለማለት ያክል ነው። ያው እንግዲህ በፈመስን ጊዜ እንፈምሳለን። እስከዛው ድረስ ግን መጥፎ ነገር ላለማድረግ እንሞክራለሁ። እኔ ለራሴ መጥፎ ነገር ላለማድረግ እሞክራለሁ። ያው ማለት መጥፎ ነገር ወጣ አንዳንዴ ወጣ ያለ ነገር ስታደርጉ ምናምን ትክክል ነው እንኳን ብላችሁ ብዬ እኔ እንኳን እናንተ ምን አገባኝ እኔ ቢያምንበት እንኳን የሚያዩት ሰዎች ሊናደዱ ሊከፉ ይችላሉ። እና እንደዛ ላለማድረግ እሞክራለሁ ማለት ነው። መልካም ጊዜ ይሁንላችሁ።